በምስራቅ አፍሪካ ሀገራት መካከል ያለውን ጥብቅ የባህል ትስስር በማጎልበት የሀገራቱን ጠቃሚነት ማጎልበት እንደሚገባ ተገለጸ። ይህ ጉዳይን አስመልክቶ የምስራቅ አፍሪካ ሀገራት ኤምባሲዎች ተወካዮች በተገኙበት ውይይት ተካሂዷል። በውይይቱም ኢትዮጵያን ጨምሮ የምስራቅ አፍሪካ ሀገራት ያላቸውን ባህልና እሴት የሚያሳዩ ጥናቶችም ቀርበዋል። በቀረቡ ጥናቶችም ሀገራቱ ያላቸው እምቅ ባህልና እሴትን አጉልቶ በመውጣት የህዝብ ለህዝብ ትብብር ማጠናከሪያ መንገድ ማድረግ እንደሚገባም በመድረኩ ተመላክቷል። በመድረኩ በባህል ብቻ ሳይሆን በስፖርትና በሌሎች አጀንዳዎች ዙሪያም ቀጠናዊ ትብብር ማምጣት በሚቻልበት ሁኔታ ላይ ምክረ ሀሳብ ቀርበዋል። በተያዘው ዓመት መጨረሻም በኢትዮጵያ የባህል ፌስቲቫል እንደሚዘጋጅም የውጭ ጉዳይ ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል።
በዚሁ ዓመት መጨረሻ አካባቢ በኢትዮጵያ ውስጥ የባህል ፌስቲቫል በተለይ እነዚህንም ምስራቅ አፍሪካ ሀገሮችን ያሳተፈ ለማካሄድም በዚህ በባህል እና ስፖርት የተጀመረውን ጥረት ወይም እቅድ እሱንም ለማስተዋወቅ ነው። እዚህም ላይ ለመሳተፍ ፈቃደኞች እንደሆኑና የተለያዩ እንቅስቃሴዎችን ለማድረግ ደስተኞች እንደሆኑ የገለጹበት መድረክ ነው የነበረው ማለት ነው።
እንደ ሪፖርተራችን ኤልሻዳይ እንደማገኝ ዘገባ በባህል መስክ የሚደረገው ትውውቅ የላቀ ወዳጅነትን የሚያጎለብት በመሆኑ ኢትዮጵያ ሀሳቡን በበጎ መልክ እንደተቀበለችው ቃል አቀባዩ ተናግረዋል።